ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች፣ እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ኤርትራ እስከዛሬ በዓለም ላይ ታይቶ የማይታወቅ እልቂት ሊፈጠር ከጫፍ ደርሷል ስትል ዓለም እልቂቱን እንዲያስቆም ጠይቃለችም። ኤርትራ ለኢትዮጵያ መንግስትም የማስጠንቀቂያ መልእክት ልካለችም። ህወሓት በአማራና በኤርትራ ላይ ስላወጀው ጦርነት ምላሽ ሰጥቷል። ኤርትራ ወደ ኢትዮጵያ የላከችው ማስጠንቀቂያ ምንድን ነው? ታይቶ የማይታወቅ እልቂት ይፈጠራል ያስባለውና ለኤርትራ የደረሰው መረጃስ ምንድን ነው? ዝርዝር መረጃውን ወደ እናንተ እናደርሳለን። ፋኖዎች ከበባውን ሰብረው ወጥተዋል። በወሎ፣ በሸዋና በጎጃም ስለ ፋኖ የተሰሙ መረጃዎችንም በዝርዝር እናደርሳችኋለን። ወንዞች በአስክሬን ተሞልተዋል ተብሏል። ወንዞች በሙሉ ተመርዘዋል። የዩክሬንና የሩሲያ ጦርነት እጅግ በከፋ መልኩ ቀጥሏል። ዩክሬን ህዝብ እያለቀ ነው። ፑቲን ጨክነዋል። እንግሊዝ የኒውክለር የጦር መሳሪያዋን እንድታንቀሳቅስ ትዕዛዝ ተሰጥቷታል። ሌሎች ዓለምን እያነጋገሩ ያሉ መረጃዎችንም አካተን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ subscribe እና share እያደረጋችሁ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳችሁ ኤርትራ እልቂቱ ከመፈጠሩ በፊት ዓለም አንድ ነገር ያደርግ ስትል አስጠነቀቀችም። ህወሓት ኤርትራን በመውረርና በማጥፋት የራሱን የባህር በር ያላት ትግራይን ለመመስረት ተዘጋጅቷል። የህወሓት ውሳኔ በዓለም ላይ እስከዛሬ ያልደረሰ እልቂት ያመጣልና ዓለም አሁን ላይ ኃላፊነቱን ይወጣ ስትል ኤርትራ ጠይቃለችም። ቃታ መሳሳብ ከተጀመረ በኋላ ለሚፈጠረው እልቂት የኤርትራ መንግስት አንዴት ኃላፊነት እንደማይወስድም ከወዲሁ አስጠንቅቋል። ምዕራባውያን ለህወሓት በተለየ መንገድ ስንቅና ትጥቅ በማቅረብ ለወራሪው ተባባሪ ሆኗል ያለችው ኤርትራ ምንም ይሁን የህወሓትን ኃይል የመመከት ብቃቱ አለኝ ብላለችም። የህወሓት ቅዠት ቀይ ባህርን መቆጣጠር ነው ያለች ሲሆን ከህወሓት ጀርባ አሜሪካ አብራ ለመዋጋት ተዘጋጅታለችም ብላለችም። የኤርትራ መንግስት በታሪክ ታይቶ የማይታወቅ የደም ጎርፍና እልቂት ያስከትላል። ኤርትራ ለዚህ እልቂት ኃላፊነቱን አትወስድም። ስለዚህ ህወሓት ያቀደውን ነገር ዓለም አስቀድሞ እንዲያቆም ያደርግ ሲል ተማጽኗል። ህወሓት ለዚህ ወረራው አስቀድሞ በኤርትራ ኃይሎች ጥቃት እየደረሰበት እንደሆነ ለዓለም አቀፉ ማህበረሰብ ፕሮፓጋንዳ እየነዛ ነው ተብሏል። ኤርትራ ለኢትዮጵያም መልእክት አስተላልፋለችም። የኢትዮጵያ መንግስት የኤርትራን ህዝብ የግዛት አንድነት፣ ደህንነትና ህልውና አደጋ ላይ ሊጥል የሚችለውን የህወሓትን እንቅስቃሴና ወታደራዊ እርምጃ በሚመለከት አስቸኳይ አቋም መውሰድ ይኖርበታል። ጉዳዩ ጊዜ የማይሰጥ ነው ብላለችም። በአጭሩ የኢትዮጵያ መንግስት በህወሓት ላይ እርምጃ ለመውሰድ እንዲዘጋጅ ጥሪ አቅርባለችም። ኤርትራ ጦሩ በከፍተኛ ተጠንቀቅ እንዲቆም ትዕዛዝ አስተላልፋለችም። ከዚህ በተጨማሪም በትግራይ ድንበር አቅራቢያ የሚኖሩ የኤርትራ ተወላጆች ለጥቃቱ እንዲዘጋጁ መልእክት ተላልፏል። ህወሓት ያለውን ኃይል አሰልፎ በኤርትራ ላይ ከሌሎች ሀገሮች ተልዕኮ በመቀበል ወረራ ለመፈጸም እየተዘጋጀ ነው። ህወሓት ኤርትራን እንዲወር ኋላ ሆነው የሚያዙት ኃይሎች አሉ። ሆኖም እኛም ተዘጋጅተንበታል፣ የሚመጣውን ሁሉ ለመቀበል ዝግጁ ነን ሲል የኤርትራ መንግስት አስታውቋል። የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል የወያኔ ዓላማ ኤርትራን ማንበርከክና የባህር በር ያላትን ታላቋን ትግራይ መመስረት ነው ብሏል። ጌታቸው ረዳ በበኩሉ እስካሁን ድረስ ከኤርትራ ጋር ውጊያ አልጀመርንም ብሏል። በኤርትራና ትግራይ ድንበር አካባቢ ሰሞኑን ተፈጠረ ስለተባለው ጦርነት አቶ ጌታቸው ረዳን በኤርትራ በኩል ሲቪሎች ላይ ያነጣጠረ የከባድ መሳሪያ ድብደባ በተለያዩ ጊዜያት ቢኖሩም እዚህ ግባ የተባለ ጦርነት የለም ብለዋል። ከአማራ ክልል ጋርም አልፎ አልፎ ትንኮሳ እየተፈጸመብን ነው፣ ጦርነት ግን የለም ብለዋል አቶ ጌታቸው ረዳም። አሁንም የኤርትራና የአማራ ኃይሎች የትግራይ መሬቶችን ተቆጣጥረው ይገኛሉ ያሉት አቶ ጌታቸው ረዳ ከክልላችን መውጣት ይኖርባቸዋል፣ ካልሆነ ግን ይህንን ለማድረግ የሚያስችለን ስራ እንሰራለን ሲሉ ለጦርነት እየተዘጋጁ እንደሆነ በግልጽ ተናግረዋል። በእኛ በኩል ለሰላም ዝግጁ መሆናችንን ስንገልጽ ቆይተናል። የብቻውን ግን ሰላም ያመጣል ብለን አናምንም። በፌዴራል መንግስት በኩልም ሰላም እንዲመርጡ ፍላጎታችን ነው ሲሉ ጌታቸው ረዳ ተናግረዋል። የኤርትራ ማስታወቂያ ሚኒስትር በበኩሉ ጽንፈኝነትና አውዳሚ ዓላማዎች ጋር ሙሉ በሙሉ ላይስማሙ ይችላሉ ያላቸው ምዕራባውያን ታማኝ አገልጋያቸው ህወሓት የጦርነት ጉሰማ የነሱ ቡራኬና ድጋፍ እንዳለው ግልጽ ነው ብሏል። ታሪካችን ጦርነት ናፍቀን አናውቅም ያለው ማስታወቂያ ሚኒስትሩም ሆኖም ነጻነታችንን ሉዓላዊነታችንንና ክብራችንን መከላከል ግን አህጉራዊ ሕግ ያረጋገጠልን መብትና ሰብአዊ ግዴታችን ነው ሲል አስጠንቅቋል። እግረኛ የህወሓት ወራሪ ኃይል በአዲ አርቃይ፣ በማይጠብሪና በጠገዴ በኩል እየተጠጋ እንደሆነ መረጃዎች አመልክተዋል። ፋኖን ወደሚመለከተው መረጃችን ስንወስዳችሁ አንዳንድ የፋኖ አሰልጣኞችን ለመያዝ እየተደረገ ያለው ሙከራ ግጭት እየቀሰቀሰ ነው ተባለም። ከሰሞኑ አንዳንድ የፋኖ አባላትን ለመያዝ ሙከራዎች እየተደረጉ እንደሆነ ይነገራል።
የሙከራ በትላንትናው ዕለት በመርሳ ግጭት ቀስቅሶ የነበረ ሲሆን በተመሳሳይ በሰሜን ሸዋም ከፍተኛ ተቃውሞ አስነስቷል። በሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ ሾላ ገበያ 01 ቀበሌ የፋኖን አሰልጣኝ ጥላሁን ካሳን መያዝ ተከትሎ ተቃውሞ ተቀስቅሷል። የከሰም ወረዳ ሾላ ገበያ 01 ቀበሌ የፋኖ አሰልጣኝ ጥላሁን ካሳ በጸጥታ ኃይሎች መታሰሩን ተከትሎ የአካባቢው ነዋሪ ህዝባዊ ተቃውሞ በማድረግ ግጭት ተቀስቅሶ እንደነበር ተገልጿል። በግጭቱ የሰው ሕይወት እንዳለፈም ተገልጿል። በሌላ በኩል በሰሜን ወሎ ዞን ሀብሩ ወረዳ መርሳ በሚገኘው የምስራቅ አማራ ፋኖ ካምፕ ላይ ትላንት ማክሰኞ ግንቦት 9 ቀን 2014 ዓ.ም ከበባና አፈና ለማድረግ ተሞክሮ እንደከሸፈ ተነግሯል። የመርሳ ከተማና አካባቢዋ ነዋሪዎች በአስቸኳይ በመውጣትና በመቃወም ሙከራውን አክሽፈውታል። በካምፑም ላይ የደረሰ ጉዳት የለም ተብሏል። ይህ እንቅስቃሴ በበርካታ አካባቢዎች እየተስተዋለ ይገኛል። በአስከሬን የተሞሉት ወንዞችን ወደሚመለከተው መረጃችን ስንወስዳችሁ በዩክሬን ወንዞች በአስክሬን እየተመረዙ ነው ተባለ። የዩክሬን የወደብ ደማቅ ከተማ የነበረችው የማትሪፖሊ ከንቲባ የዩክሬን ወንዞች በአስክሬን እየተሞሉ ነው ብለዋል። ከንቲባዋ ፑቲን ከሂትለር እንኳ የከፋ ግፍ በሜትሮፖሊ ላይ ፈጽመዋል። ሂትለር በዚች ከተማ ለ2 ዓመት ሲቆይ 10 ሺህ የከተማዋን ነዋሪዎች ሲገድል የሩሲያ ጦር በ2 ወራት ከ20 ሚሊዮን በላዩን ገድሏል ብለዋል። አሁን ወንዞች በሙታን አስከሬን ተበክለዋል ይላሉ ከንቲባዋም። 6 ሚሊዮን አይሁዶችን በግፍ የገደለው ሂትለር 160 የማሰቃያ ካምፖች ነበሩትም። ከእነዚህም ካምፖች 1.3 ሚሊዮኑን ሲገድል ከገደላቸው መካከል በ10 ሺዎች የሚቆጠሩት የዚች ከተማ ዜጎች ነበሩ ይላሉ። አሁን ፑቲን የሚያዙት ጦር የጀመረውን ጥቃት ቀጥሏል። ይህም የዚህን ሳምንቱን ጨምሮ በሚቀጥለው ጦርነት ምክንያት በፑቲን የሚገደሉት የከተማዋ ነዋሪዎች አዶልፍ ሂትለር ከገደላቸው መብለጡ አይጠረጠርም ሲሉ ከንቲባዋ የአኬልዳማዋን የወደብ ከተማቸውን ሰቆቃ ተናግረዋል። በእርግጥ የ400 ሺህ ሰዎች ደማቅ ከተማ የሆነችው ሜትሪፖሊ ሰቆቃ ያማል፣ የጦርነትን አስከፊነትም ያሳያል ተብሏል። ጦርነቱ ወደ ዩክሬን በሚጓጓዙ weapon ኦችና በሩሲያ ላይ በሚጣሉ ማዕቀቦች ተቀጣጥሎ እየቀጠለ ስለሆነ ወደ ግዙፉ የኒውክለር ጦርነት ማምራቱ አይቀሬ ነው እየተባለ ይገኛል። በሌላ በኩል እንግሊዝ የኒውክለር መሳሪያዎቿን በፍጥነት እንድታስፋፋ ማስጠንቀቂያ ተሰጥቷታል። በመከላከያ ላይ የተጠበቡ አንድ እውቅ ፕሮፌሰር እንግሊዝን እንዲህ ሲሉ መክረዋታል። በቻይና እያደገ የመጣው የኒውክለር መሳሪያ ዛሬ ከአሜሪካና ከሩሲያ ጋር እኩል የሚሆንበት ደረጃ ላይ ተቃርቧል። ህንድ ላይ የሚታየው ወታደራዊ እመርታ በኒውክለር የታገዘ መሆኑም ግልጽ ነው። አሁን እንግሊዝና አጋሮቿ አንድ ጥያቄ መመለስ አለባቸው። እነዚህ ሀገራት በከፍተኛ ፍጥነት ኒውክለር ከመገንባታቸው በላይ ምላሽ የሚያስፈልገው መሰረታዊው ጥያቄ የሚታጠቁት ለማንና ለምን ዓላማ ነው የሚለው ነው። እንግሊዝና አጋሮቿ ከቀዝቃዛው የጦርነት ጊዜ ይልቅ የኒውክለር weapon ኦችን አስፋፍተው ለመገንባት የሚነሱበት ወሳኙ ጊዜ አሁን ነው። ይህ ሁሉ ዝግጅት እንግሊዝና አሜሪካን ለመምታት ነውና ዝግጅት ይደረግ ሲሉ ፕሮፌሰሩ አስጠንቅቀዋል። የኒውክለር weapon ኦችን ገንቡ፣ አስፋፍታችሁ በባህር፣ በአየር፣ በየብስ ለመታጠቅ ተነሱ ብለዋል። አበቃን። ሰላም ለሀገራችን ይሁን። መልካም ጊዜን ተመኘን።